በመስቀሉ ጸሮ አግረረ ወልድ ዘዓለመ ፈጠረ። ዓለምን የፈጠረ ወልድ በመስቀሉ ጠላቱን ድል አደረገ። ቅዱስ ያሬድ ኢትዮጵያዊው ከደረሳቸው ድርሰቶች ከአምስቱ አንዱ ድጓ ነው። ሁለተኛው ጾመ ድጓ ነው። ሶስተኛው ምዕራፍ ነው። አራተኛው ዝማሬ ነው። አምስተኛው መዋሲት ነው። መዋሲት በተባለ መጽሐፍ ላይ ወይም ድርሰት ላይ በመስቀሉ ጸሮ አግረረ፣ በመስቀሉ ጠላቱን ድል አደረገ። ወልድ ዘዓለመ ፈጠረ፣ ዓለምን የፈጠረ ወልድ ይለናል። እንግዲህ ድጓ ማለት ጸዋትወ ዜማ ነው። ጾመ ድጓ ማለት አብይ ጾም ላይ የምንገለገልበት ነው። ምዕራፍ ማለት ጸዋትወ ዜማ ነው። ዝማሬ ማለት በቅዳሴ ጊዜ እንግዲህ በቁርባን ጊዜ የሚባል ቃለ እግዚአብሔር ነው። መዋሲት ማለት ግን ሰዎች ሲያርፉ ሊቃውንቱ የሚሸኙበት ነው ማለት ነው። በዚህ በመዋሲቱ ላይ ነው እንግዲህ ጸሮ አግረረ በመስቀሉ የሚለው። የክር እንግዲህ ለምንድን ነው ወደዚህ የገባ ነው? ወር በገባ በ10 ቀን መስቀለ ክርስቶስ ይባላል። መስቀለ ክርስቶስ ማለት የክርስቶስ መስቀል ማለት ነው። የክርስቶስ መስቀል ማለት የእያንዳንዱ ሰው አመንም አላመንም መስቀል አለው ማለት ነው። መስቀል ማለት ይቅርታ ነው። መስቀል ማለት ሰላም ነው። መስቀል ማለት ደግሞ ፍቅር ነው። ስለዚህ ይህንን ሰው ቢጠቀምበትም ባይጠቀምበትም መስቀል አለው ማለት ነው። ይህን መረጃ ለማድረግ መስቀል ማለት እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን ከስነ ተፈጥሮ ጋር አብሮ የመጣ ነው። ለምሳሌ ከእሁድ ጀምሮ እስከ ሐሙስ ድረስ የተለያዩ ስነ ፍጥረታትን እግዚአብሔር ፈጥሯል። ዓርብ ላይ ግን ሰውን ፈጥሮታል። ወገብሮ እግዚአብሔር ለአቡነ አዳም እመሬተ ምድር፣ ከመሬት አንድ ጭብጥ አፈር አነሳና እሳትን፣ ውሃን፣ ነፋስን፣ መሬትን አራቱ ባህርያተ ሥጋ ይባላሉ። ነባቢት የምትናገር፣ ለባዊት የምታስተውል፣ ሕያዊት ዘላለማዊ የሆነችን ነፍስ ወነፍሐ ላዕሌሁ መንፈሰ ሕይወት፣ የሕይወት እስትንፋስ ዘራበት ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ። በዚህን ጊዜ ሕያው የሚናገር የሚያስብ የሚኖር ሆነ የሰው ልጅ ይለናል። ሰው የሚለውን አመጣ። በዚህን ጊዜ ቀረጸው ሰውነቱን እንደ ሸክላ ሰሪ ወይም ደግሞ ድግር እንደሚጠርብ ወይም ደግሞ ሞፈር እንደሚያበጅ ወይም ደግሞ ድንጋይ፣ ተራራ፣ ዋሻ፣ ጉድጓድ የሰው ልጅ እየቀረጸ እንደሚሰራ እግዚአብሔርም አፍንጫውን፣ ጆሮውን፣ ዓይኑን፣ እጆቹን፣ እግሮቹን የሰው ልጅ ቀርጾ መጨረሻ ላይ ግን ክንድና ክንዱ በቀኝና በግራ አንገትን ወደ ላይ መላ ሰውነትን ወደ ታች አድርጎ ሰውን በመስቀል ቅርጽ ቀረጸው ማለት ነው። ስለዚህ በአጭሩ መስቀል ከሰው ተፈጥሮ ጋር አብሮ የተገኘ ነው ማለት ነው። ይህንን በተለያየ ምሳሌ ብሉይ ኪዳን ላይ እናየዋለን። ለምንድን ነው በመስቀል ቅርጽ የተፈጠረው? ሰው ከእንስሳት ከአራዊት አንሶ ቅጠል በልቶ እንደሚሞት በተፈጠረበት ቅርጽ በመስቀል ተሰቅሎ እንደሚያድነው እግዚአብሔር በተለያዩ ምልክቶችና ምሳሌዎች ይናገር ነበረ። ለምሳሌ ዘኍልቍ ምዕራፍ 21 ቁጥር 6 ጀምሮ እንዲህ የሚል ነገር አለ። እስራኤላውያን መና አውርድልን አሉት፣ አወረደላቸው። ውሃ ጠየቁ፣ ከጥንጫው ፈለቀላቸው። ግን እየበሉ ያሙት ጀመረ፣ እየጠጡ ያሙት ጀመረ። የሰው ችግሩ ይሄ ነው። መጀመሪያ የሚበላ ይጠይቃል፣ እንደገና ደግሞ የሚጠጣ ይጠይቃል። እንደው ለምሳሌ ድግስ ቤት ይገባና ይበላና አቃቂር ሳያወጣ አይሄድም። ወይ ጨው በዝቷል፣ ወይ ደግሞ በርበሬ አንሷል፣ ወይም ደግሞ ቅቤው በዝቷል፣ ወይ ቅቤው አንሷል፣ ወይ ዘይቱ በዝቷል የሚል ነገር አለ። እንደዚህ ከአንደበታችን ሙሉ ምስጋና አይገኝም። እንጀራው ያምራል፣ ወጡ ግን እንዲህ ነው የሚል ባህሪ አለ። ለዚህ ነው እንግዲህ እስራኤል ውሃውን ጠጡ፣ እንጀራው ላይ ግን አስተያየት ሰጡ። ይህ እንጀራ አይመጥነንም፣ ልንበላው አይገባንም እያሉ መናገር ሲጀምሩ እግዚአብሔር በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት ይላል። አያችሁ፣ መጀመሪያ ምግብ አቅርብልን አሉት። ወደ እግዚአብሔር ለመነ፣ ምግብ አመጣላቸው። ውሃ አሉት፣ ጥንጫው ላይ አፈለቀላቸው፣ ጠጡ። ነገር ግን እየበሉ ወእንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ወቀተሎሙ መብዝኅቶሙ። እየበሉ ሲያሙት ወዲያውኑ እየበሉ እንዳለ ጉረሯቸው መጣና መከራ አነቃቸው ይላል። ከዚህ እግዚአብሔር ይሰውረን። በዚህን ጊዜ ነው ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያዩት በሕይወት ይኖራሉ አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። እዚህ ላይ ሁለት ነገሮችን እንመልከት። መጀመሪያ የነደፋቸው የበረሃ እባብ ነው። ዛፍ ላይ እየተምዘገዘገ እየመጣ የሚነድፍ የሚገል ነው ማለት ነው። ያዳናቸው ግን እንደ ገመድ ያለ እንደ ልጥ ያለ የነሐስ እባብ ነው። ቀኝና ግራ በመስቀል ቅርጽ የተሰቀለ ነው ማለት ነው። ያዳናቸው ማን ነው? ያዳናቸው የማይናደፍ ነው። የበላቸው ግን ተናዳፊ እባብ ነው ማለት ነው። ስለዚህ ለዚህ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ሙሴ በምድረ በዳ እባብን እንደሰቀለው የሰው ልጅም ይሰቀል ዘንድ ይገባዋል አለ። ምን ማለት ነው? ሙሴ እንደሰቀለውና በተመሳቀለው መስቀል እንደዳኑ እግዚአብሔርም ተሰቅሎ ዓለሙን ያድናል። አዎ ሙሴ የነሐሱን እባብ እንደሰቀለው የሰው ልጅ ማለት የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ ማለት የሰው ልጅ ማለት ነው። ይሰቀላል አለ። አሁን ምሳሌውን አስቀመጠ። የነሐስ እባብ ማለት የማይጎዳ ማለት ነው። ያ የነዘረ እባቡ የሚጎዳ የሚገል ነው ማለት ነው። ያ የዲያብሎስ የሳጥናኤል የገዳዩ ምሳሌ ነው ማለት ነው። የነሐስ እባብ ደግሞ ምሳሌው ለክርስቶስ ነው። ክርስቶስ መከራ የእኛን መከራ ቅዱስ ጴጥሮስ እንደተናገረው የእኛን መከራ ተቀበለ እንጂ የበደለው ያጠፋው ምንም ያደረገው ነገር የለም የሚለውን ምሳሌውን ይገልጻል ማለት ነው። በሌላው መልኩ ደግሞ ይህንን ካየን ቀጥሎ ያለው መዝሙር 131 ቁጥር 6 ላይ ነው። ምንድን ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ እግሮች በቆሙበት ስፍራ እንሰግዳለን ያለው ሙሴ የነደፈው እባብ የነደፋቸው በነሐስ እባብ እንደዳኑ የሰው ልጅ ይሰቀል ዘንድ ይገባዋል የሚለውን ይተረጉምልናል ማለት ነው። ወደ ዘጸአት ምዕራፍ 14 ስናመጣው ደግሞ የኤርትራ ባህር ሞልቶባቸው መሻገር ሲያቅታቸው የኤርትራ ባህር ሞልቶባቸው መሻገር ባይችሉ ወደኋላ እንዳይመለሱ ጠላት መጥቷል፣ ወደፊት እንዳይሻገሩ ውሃው ሞልቷል፣ ምን እናድርግ ብለው ሙሴን ሲጠይቁት ሙሴ ወደ እግዚአብሔር አመለከተ። እግዚአብሔርም ለሙሴ በበትር ውሃውን ንካው አለ። በበትር ውሃውን ቢነካው ውሃው ግራና ቀኝ ተከፈለላቸው። ደቂቀ እስራኤል አደው በእግር፣ የእስራኤል ልጆች በእግራቸው ተሻግረዋል ደረቅ ሆኖላቸው የሚለውን ይተረጉማል። ባህሩ የዓለም ነው። ሙሴ ወልደ እግዚአብሔር ነው። የሙሴ በትር ደግሞ የመስቀል አምሳያ ወይም ደግሞ ገላጭ ነው ማለት ነው። ይህንን ነው የሚናገረው። እንግዲህ ስለ መስቀል ስንናገር መስቀለ ክርስቶስ ማለት ምን ማለት ነው? የክርስቶስ መስቀል ማለት ነው። የክርስቶስ መስቀል ማለት 330 ዘመን ከተቀበረ በኋላ ቅድስት እሌኒ መስከረም 16 ደመራ ደመረች። በጭሱ ጎልጎታ እንዳለ አመለከታት፣ ነገራት፣ አየችው። ከመስከረም 17 ጀምሮ እስከ መጋቢት 10 ቀን አስቆፈረች። መጋቢት 10 ቀን መስቀሉ ተገኘ። ስለዚህ በመጋቢት 10 ቀን መስቀሉ ስለተገኘ በየወሩ በወር በ10 በ10 መስቀለ ክርስቶስ እንላለን እና እናከብራለን። ይሄ ነው ማለት ነው። መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስት ነገሮችን ያመለክታል። አንደኛ መዳኛ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ ለማያምኑ ሞኝነት ነው፣ ላመን ግን መድኃኒት ነው። አንደኛ ነው። ሁለተኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል መመኪያ ነው። ገላትያ ምዕራፍ 6 ቁጥር 12 ላይ ገላትያ ምዕራፍ 6 ቁጥር 16 ላይ እንደዚህ ይለናል። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት የለም አለ። ምናልባት እነዚያ በፈረሳቸው፣ እነዚያም በሰረገላቸው፣ እነዚያም በስልጣናቸው፣ እነዚያም በሀብታቸው ሊመኩ ይችላሉ። እኛ ግን ሁሉን ከፍ ከፍ በሚያደርገን በእግዚአብሔር እንመካለን ያለው ልበ አምላክ ዳዊት ማለት ነው። ምንድን ነው የሚለው? ጎልያድ በጦር በሰይፍ በስለት ተመካ፣ ዳዊት ግን በእግዚአብሔር ተመካ። የእግዚአብሔርን ስም ጠራና ጎልያድን አሸነፈ። ጎልያድ የተባለ ዲያብሎስ ነው። ዲያብሎስን ማሸነፍ የሚቻለው በእግዚአብሔር ስንመካ ነው። ጎልያድ ማለት ጠላት ነው። ጠላት ማሸነፍ ጠላት ኑሮ ሊሆን ይችላል። ጠላት የተለያየ ነገር አለማመን፣ አለማወቅ፣ ጥላቻ ሊሆን ይችላል። ይህንን ማሸነፍ የሚቻለው እግዚአብሔርን ስንይዝ ነው ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እንዳየኑ መስቀል ማለት መዳኛ የምንድንበት የዳንበት መዳኛችን ነው ማለት፣ ሁለተኛው መመኪያችን ነው ማለት ነው። አዎ ገንዘብ ብንመካበት ጥለነው እናልፋለን። ሀብት ብንመካበት ያልፋል። ጉልበት ብንመካበት ያልፋል። የማያልፍ እግዚአብሔር ነው ማለት ነው። ሌላው ሶስተኛው ምንድን ነው የሚለው? መስቀል የትሕትና መምህር ነው ነው የሚለው ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። ትሕትናን የተማርንበት መምህራችን ነው። በዮሐንስ ወንጌል ምዕራፍ 13 ላይ ራሱን ዝቅ አድርጎ የሐዋርያትን እግር አጥቦ ትሕትናን አሳይቶናል። እግር አጥቦ ሥጋውና ደሙን ምሳሌውን አሳይቶ አማናዊውን ሰጧቸውና አቀብሏቸው። ምሳሌያዊውን ብሉይ ኪዳን የነበረው ምግብ እነሆ በልተውት የሚጠፋ የሚያስርብ ነው። አማናዊው ግን በዕለተ ሐሙስ የሰጣቸው ዓርብ የሚቆረሰው አማናዊ አድርጎ ይህንን ብሉ፣ ነገ በቀራንዮ ላይ የሚቆረሰው ሥጋ የሚፈሰው ደሜ ይህ ነው ብሎ አማናዊ አድርጎ አምጥቶ ሰጥቷቸዋል። ምሳሌ የሆነውን ወደ ብሉይ ኪዳን አስወግዶታል። ለምሳሌ አሁን የበጉ የጊደሩ የላሙ የሆነውን ወደኋላ አስወግዶታል። ነገር ግን ምሳሌ የሆነው በኦሪት ዘፍጥረት ምዕራፍ 14 ላይ ለመልከ ጼዴቅ ህብስትና ወይን ሰጠው ይላል። ምሳሌ የተባለው ይሄ ነው ማለት ነው። ምሳሌ የተባለውን አመጣና ወይኑንና ህብስቱን በዕለተ ሐሙስ ለሐዋርያት ነገ የሚቆረሰው ሥጋዬ፣ ነገ የሚፈሰው ደሜ ይህ ነው ብሎ ሰጧቸዋል ማለት ነው። ምሳሌውና አማናዊው፣ ምሳሌው ኦሪት ዘፍጥረት ምዕራፍ 14 ለመልከ ጼዴቅ ለአብርሃም የሰጠው ምሳሌ ሲሆን አማናዊው መድኃኔ ዓለም ለሐዋርያት ለ12ቱ ሐዋርያት በምሴተ ሐሙስ ቆርሶ ረፈቀ ምስሌሆሙ በድራር ዘዲበ ኪሩቤል ይነብር፣ በኪሩቤል የሚቀመጥ አምላክ አንድም የሚኖር አምላክ ከሐዋርያት ጋር ተቀመጠ። በዕለተ ዓርብ የሚቆረሰውን ሥጋውና ደሙን አማናዊ አድርጎ መጥቶ ሰጣቸው የሚለውን ያሳያል ማለት ነው። ስለዚህ ሌላኛው አራተኛው ቆላስይስ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ደብዳቤ ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። ስለዚህ የዕዳ ደብዳቤ የተቀደደበት ነው። ለዚህ ቅዱስ ኤፍሬም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው ይላል። የተጻፈብንን በማወቅም ባለማወቅም የዕዳ ደብዳቤ መድኃኔዓለም ይቅደድልን። በዓለሙ ላይ የተጻፈ የዕዳ ደብዳቤ አለ። ዛሬ እንዳለመታደል ሆኖ እንደ ሀገርም እንደ ሃይማኖትም እንደ ማህበረሰብም በብዙዎቹ ላይ በማያውቁትም በሚያውቁትም ብዙ የዕዳ ደብዳቤ አለና ይህን የዕዳ ደብዳቤ እግዚአብሔር ቀዶ በየሆስፒታሉ፣ በየጸበሉ፣ በየእስር ቤቱ ያሉ ወገኖቻችን ወደ ቤታቸው እንዲመልሳቸው የአምላካችን የእግዚአብሔር መልካም ፈቃድ ይሁን። በአጭሩ ዲያብሎስ በአዳምና በሔዋን ላይ ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ አገልጋይ ናት ብሎ በእብነ በረድ አስፈርሞ በዮርዳኖስና በሲኦል ጥሎት ነበርና በዮርዳኖስ ያለውን በጥምቀቱ በሲኦል ያለውን በስቅለቱ ደምስሶ አጥፍቶልናል። ስለዚህ መስቀል የዕዳ ደብዳቤ የተቀደደበት ትልቁ መዳናችን ነው። አምስተኛውና የመጨረሻው ዕብራውያን 12 ቁጥር 1 ጀምሮ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደውን ኃጢአት አስወግደን የእምነታችንን ራስና ፍጻሜውን ኢየሱስን ተመልክተን በፊት ያለውን ሩጫ በትዕግስት እንሩጥ። እርሱ ነውር ንቆ በፊቱም ስላለው ደስታ በመስቀል ታግሶ ለእግዚአብሔር ዙፋን ቀኝ ተቀምጦልናልና። ስለዚህ አምስተኛውና የመጨረሻው መስቀል የትዕግስታችን አስተማሪ መምህር ነው ማለት ነው። ክርስቲያን ታጋሽ መሆን አለበት። ብዙ ጊዜ ትዕግስት ከኛ ላይ ይጠፋልና ስለዚህ መስቀለ ክርስቶስ ማለት የክርስቶስ መስቀል ማለት ነው። የክርስቶስ መስቀል ማለት መጋቢት 10 ቀን ከ320 ዘመን በኋላ በእሌኒ ንግሥት አማካይነት የወጣው ነው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወር በዓላት ከ1 ጀምሮ እስከ 30 ባሉት በ10 መስቀለ ክርስቶስ ተብሎ የክርስቶስ መስቀል ወርሃዊ መታሰቢያ ተብሎ ይከበራል ማለት ነው። በሚቀጥለው እንግዲህ ሳምንት መስከረም 16 ደመራ፣ መስከረም 17 ደግሞ መስቀል ብለን እንቀበላለን። በሌላ መልኩ እዚህ ላይ መስከረም 10 ቀን ተቀጸል ጽጌ የሚባል አለ። አሁን መስከረም 10 ቀን፣ መስከረም 16፣ መስከረም 21 ሶስት የመስቀል በዓላት ተብለው ተቀምጠዋል። እሱም በሌላ ትምህርት እናየዋለን። የመጀመሪያ ጵጵስና ወደ ኢትዮጵያ የገባበት ቀን ዛሬ ስለሆነ ኢትዮጵያ ጵጵስናን የተቀበለችበትና አሁን ከዚያ ጀምሮ እንግዲህ ያው እንደምናየው ቁጥራቸው የበዛ ከፓትርያርክም እስከ ስድስት ፓትርያርክ የደረስንበት ስርዓት ከዚህ ጀምሮ የተገኘና የመጣ ነውና እግዚአብሔር አምላክ ሁላችን እንዲባርከን መልካም ፈቃዱ ይሁንልን።